ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 20 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ ከዚያም በየ15 ቀኑ ቅዳሜ የምናቀርበው ከሙዚቃ ጓዳ ዝግጅታችን ይከተላል። በዛሬ ፕሮግራማችን የኢትዮጵያን ባህላዊ ሙዚቃ አሰራር በተመለከተ ያዘጋጀነውን እናሰማለን። በዚህም ክፍል አንድ ዝግጅታችን ይጠናቀቃል። በኢትዮጵያ እየተባባሰ የሄደው የውጭ ምንዛሪ እጥረት የተነሳ ባለስልጣኖች የጉዞ ማዕቀብ የተደረገባቸው መሆኑ ተገለጸ። የወያኔው የካቢኔ ጉዳይ ሚኒስትር የፈረመበት መመሪያ ሁሉም የመንግስት መስሪያ ቤቶች የውጭ ጉዞን መቀነስ እንዳለባቸው ካስገነዘበ በኋላ ወደ ውጭ ለመጓዝ ከተራ ኤክስፐርት እስከ ሚኒስትር ድረስ ያሉት ባለስልጣኖች ጥያቄያቸውን ለጠቅላይ ሚኒስትር ጽሕፈት ቤት አቅርበው ማስፈቀድ አለባቸው ብሏል። የውጭ ምንዛሪ እጥረት ችግር በጣም ከፍተኛ ስለሆነ የአገሪቱ ኢኮኖሚም እንቅስቃሴዎችም ሆነ ሌሎች ተግባሮች በተባባሰ ደረጃ ወደ ኋላ ሊጎተቱ ይችላሉ የሚል ስጋት ፈጥሯል። ካለፈው ሳምንት ጀምሮ የኢትዮጵያ ሶማሌ ተብሎ በሚጠራው አካባቢ ተጀምሮ የነበረው ህዝባዊ የተቃውሞ እንቅስቃሴ ሳምንቱን በሙሉ የቀጠለ መሆኑን የዜና ምንጮች ገልጸዋል። ህዝባዊ ተቃውሞዎቹ ሲካሄዱ የነበሩት በአፍደም፣ ቢኬ፣ ኤረር፣ በሽኒሌ፣ በአዲጋላና በሲቲ አካባቢዎች ነው። የአስተዳደሩ ኃላፊዎች ከ1500 እስረኞች በላይ ተለቀዋል በማለት የሰጡት መግለጫ ሐሰት መሆኑን እንዲያውም እስረኞቹ ኦጋዴን ወደሚገኘው ከበድ ወዳለ እስር ቤት የተወሰዱ መሆናቸውን የዓይን እማኞች ገልጸዋል። የኢትዮጵያ ሶማሌ ሕዝብ ዴሞክራቲክ ፓርቲ የሚባለው የአካባቢው ገዢ ፓርቲ በውስጡ ከፍተኛ ክፍፍል የደረሰበት ሲሆን የፓርቲውና የአስተዳደሩ መሪ አብዲ አሊ የካቢኔ ሹምሽር ከማድረጉ በተጨማሪ የኢሳ ተወላጅ የሆነውን ምክትሉን ከስልጣን አስወግዷል። የወያኔ ዋና አገልጋይ የሆነው አብዲ አሊ በሙስና የተጨማለቀና ዘመዶቹንና የቅርብ ወዳጆቹን በተለያዩ የኃላፊነትና የጥቅም ቦታዎች ያስቀመጠ ዘረፋና አፈና የሚያካሂድ በመሆኑ የአካባቢው ሕዝብ አምጾበት ይገኛል። የወያኔና የሱዳን ወታደራዊ ሹማምንት አዲስ አበባ ላይ ተገናኝተው ውይይት ማድረጋቸውና በተለያዩ ጉዳዮች ላይ ስምምነት ላይ መድረሳቸውን አርብ ሚያዝያ 19 ቀን ካርቱም ላይ በወጣው የጋራ መግለጫ ለማወቅ ተችሏል። የሁለቱ ወገኖች የኤታማዦር ሹሞች የሚመሩት የጋራ ስብሰባ በወሰን አካባቢ የጋራ ወታደራዊ ስምሪት ለማድረግ ስምምነት ላይ ደርሷል። ከተስማሙባቸው ጉዳዮች መካከል በአካባቢው ስላለው የጸጥታ ሁኔታና ስለሚደረጉ እንቅስቃሴዎች መረጃ መለዋወጥ፣ የኮንትሮባንድና የሰርጎ ገቦችን እንዲሁም የመሳሪያ እንቅስቃሴን መቆጣጠር የሚሉ ጉዳዮች የተካተቱበት ቢሆንም ዋናው ዓላማ በወያኔ ለሱዳን የተሰጠውን መሬት ለማስመለስ ኢትዮጵያውያን የሚያደርጉትን እንቅስቃሴ ለመቆጣጠር ነው ተብሏል። በሶማሊያ ጋልጋዩ ከተባለው ከተማ በአንድ ወታደራዊ ካምፕ ውስጥ አንድ አጥፍቶ ጠፊ የታጠቀውን ቦምብ በማፈንዳቱ ሶስት የሶማሊያ ወታደራዊ መኮንኖች የተገደሉ ሲሆን በርካታ መቁሰላቸው ተነግሯል። ከሞቱት መካከል ሁለት ኮሎኔሎችና አንድ ኮማንደር ይገኙባቸዋል። ከቆሰሉት ውስጥ ከባድ ጉዳት የደረሰባቸው ያሉ ሲሆን የሟቾቹ ቁጥር ሊጨምር ይችላል የሚል ስጋት ፈጥሯል። ለጥቃቱ አልሸባብ ኃላፊነቱን ወስዷል።
አጥፍቶ ጠፊው ጥቃቱን የሰነዘረበት ካምፕ ከፑንትላንድና ከጋልሙዱግ የተውጣጡ ወታደሮች የሰፈሩበት ነው። በምስራቅ ሊቢያ በቤንጋዚ ያለውን ጦር ይመሩ የነበሩትና የተባበሩት መንግስታት ድርጅት የተደገፈውን የሊቢያ የአንድነት መንግስት በመቃወም የሚታወቁት የ75 ዓመቱ ጀነራል ካሊፋ ሀፍታር ለረጅም ጊዜ ለሕክምና በፈረንሳይ ሀገር ከቆዩ በኋላ ወደ ሀገራቸው የተመለሱ መሆናቸው ታውቋል። በግብጽ የሚደገፉት ጀነራል የተባበሩት መንግስታት ድርጅት አገሪቱን አንድ ለማድረግ ሲያካሂዳቸው የነበሩ ተግባሮችን ሲቃወሙ መቆየታቸው ተነግሯል። በሰሜን ምስራቅ ናይጄሪያ በምትገኘው የማይዱግሪ ከተማ ከሐሙስ ማታ ጀምሮ በቦኮ ሐራም ታጣቂዎችና በናይጄሪያ ወታደሮች መካከል የተኩስ ልውውጥ ሲካሄድ መቆየቱ ታውቋል። የናይጄሪያ ወታደራዊ ተቋም በሰጠው መግለጫ ጥቃቱን የመከተ መሆኑን ገልጾ አጥቂዎቹን ለማባረር ጥረት እየተደረገ ነው ብሏል። ምን ያህል ጉዳት እንደደረሰ ግን የሚታወቅ ነገር የለም። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ጊዜ እንደው አይጠፋም፣ ይነጋል ይመሻል፣ ይነጋል ይመሻል። ስለ መውደድ ነገር ብስጭት ምን ያሻል፣ ብስጭት ምን ያሻል። የኔ ልብ ሞኝ ነው፣ አጥፊውን ይመርጣል፣ አጥፊውን ይመርጣል። ጊዜ ከተገኘ መውደድ መች ይታጣል፣ መውደድ መች ይታጣል። ጆሮ ብቻ አይደለም ልብ ማለት ሰሚው፣ የትም ቦታ ቢሆን ጊዜ ነው ጠቃሚው፣ ጊዜ ነው ጠቃሚው። ጊዜ ከተገኘ የህይወት ብልጭታ፣ የህይወት ብልጭታ፣ መውደድ አሞራ ነው ያርፋል የትም ቦታ፣ ያርፋል የትም ቦታ። ማድረግ አይገባም ቸኩሎ ኑዛዜ፣ ቸኩሎ ኑዛዜ። መወደድ ላይጠፋ ከተገኘ ጊዜ፣ ከተገኘ ጊዜ። ጆሮ ብቻ አይደለም ልብ ማለት ሰሚው፣ የትም ቦታ ቢሆን ጊዜ ነው ጠቃሚው፣ ጊዜ ነው ጠቃሚው።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የሪትም አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ህግጋትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል።
የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም፣ ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን፣ ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነት ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ፣ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በሪትም የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለሕዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ በሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Kootu kootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Ina jeesa malee jamsu damiin baafnee deechan jalaan baane guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii shiyaa shibirree. Shiyaa shibirree sumaa si dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirrii shirrii warra cimaadha gaariidha. Jabaadhu ilma namaa jireenya gaariidha, duuti gaarii miti. Duuti gaarii miti, bofni koteen qabu garaachumaan loo'a. Marri maaliin loo'a, namni harkaan qabneef namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne mattuu koreeti mukaan. Mattuu koreeti muraa bubbeen silaata malee nama biyyaa ba'ee. Ba'ee barbaadan qabu duuta waalan qabu sareetu nyaata malee. Gaafa harkaa qabanii magaala shayee gaafa harkaa qabanii. Mabartanyaa dhibbaa tabalidii dhibbaa arma odaa dhibbaa. Gaafa wayyoon hin jirree unkaan gandaniiti obboleessa ofiitu ijaan nama jibba. Biqilaana jeetee biqilaana jeetee garbuun addaatee. Biqilaana jeetee garbuun addaatee Jabaadhu hojjedhu, jabaadhu baradhu, ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው፣ የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምፅ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ ወይም ጭራዋታ።
የታለሽ ጓለባ ማረ ፍርጫ ዝበል ልሕፀብ ለይብላ ከንብርለ ዓይና ፈሩይና ቆላ ዕንጉለ ራያ ጽቡቕ መሬት ላኣኽለ ቆለ ራያ መሬት ላኣኽለ ቆለ። ወድስና መወዝ ተሓሽከሮ ኣብ ገረ ወሪዳ መኽሊፈን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተከዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ኸልበለ ካብ ዓይነ ዶ ካብ ስነ ጎዲለ ጋገረለይ መንጠረለይ ደይለ በዲለ ዘይትብልለ የብረ ደመየ ደመየ ነውረየ ነውረየ ነውረየ። ወይዛ ቆልዓ እዚኣ ኣነ ማፈትዎ የነሳለውና።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረክታ ዘዋ
እ
ለውሲንጓ
ኑረ
ወሽረኳ ስሜት ዋርነር
እህ
አይ መቋበር ጥሏ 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 ኢላል ወጎድን ዋትነራ
ይርኘታ ይዛክ ጥናቋ
ብቁራም መሰትረረ ለጎድን ዋርነር ያልምዋ
አሰወግራ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
ነረደኑን ደና ደኑን እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር። ቦታው ጾም አደረ የእኒያ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይችን ሳር ቤት ይችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ነደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቃሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ ዛፍ ላይ ብወጣ ተዘነጠለብኝ ከድንጋይ ላይ ብሆን ተፈነገለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ። ገምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ የዘነበ እንደሆን እንዲህ ጨሶ ጨሶ እንዲህ ጨሶ ጨሶ የነደደ እንደሆን የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን? ወዴት ይሆን? ወዴት ይሆን? ወዴት ይሆን?
በዛ ቁልቁለት በዛ ደፋታ ዝው ዝው ሲል ሄዶ ጌታ በአንድ እጁ ብረት በአንድ እጁ ቃታ
እንጃ በላቸው የሚያደርጉትን እስኪ እናያቸው። እንዲህ ሶስት ጊዜ ሶስት ጊዜ ዓለም ቀሪ ናት ሶስት ጊዜ ተተተተተተተተ ተተተተተተተ
እንዳበልማ
ደና ደኑን ደና አልባሹ ደና አልባሹ ጎበዝ፣ አረ ደና አልባሹ ደና አልባሹ ጎበዝ፣ ጓዜን ሰብሰብ ሰብሰብ እስካደርግላቸው
አስብበት።
ሀብቶቼንም ነዳ ጓዜን ሰብሰብ ሰብሰብ እስካደርግላቸው እስካደርግላቸው ምነው ገፍተር ገፍተር ታደርጉኛላችሁ?
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ስዬው በልቤ ኃያሉ ፍቅርሽ አንቺኑ በማሰብ ሳዘግው መንገዱ አይኔም ሲንከራተት ዳግት እንደሆነው በሀሳብ በትካዜ ስዋድን ይኖራል። በሀሳብ በትካዜ ስዋድን ይኖራል። ትዝታ በራሱን ማዕበል ሲያስዋኝኝ፣ ትዝታ በራሱን ማዕበል ሲያስዋኝኝ፣ ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። በሀሳብ ትካዜ ላይ ፍቅር ታክሎበት፣ በሀሳብ ትካዜ ላይ ፍቅር ታክሎበት፣ መውጣት አቅቶኛል የትዝታ አንዳገት፣ መውጣት አቅቶኛል የትዝታ አንዳገት።
ናና ዘመዱ ዘመድዬ እንዴት ነሽ? እናና ዘመዱ ዘመድዬ እንዴት ነሽ? እሱ በሀሳብ ሲያልቅ አንቺ ታምነሻል። እሱ በሀሳብ ሲያልቅ አንቺ ታምነሻል። ትዝታና ፍቅር አንድ ቀን ደርሶብኝ፣ ትዝታና ፍቅር አንድ ቀን ደርሶብኝ፣ እሱ እፎይታዬን በተራሽ ያስገኝ፣ እሱ እፎይቴን በተራሽ ያስገኝ።
በመውደድ በማፍቀር በትዝታ ባሳብ፣ በመውደድ በማፍቀር በትዝታ ባሳብ እብከነከናለሁ አንቺኑ በማሰብ፣ እብከነከናለሁ አንቺኑ በማሰብ። በሀሳብ ውቅያኖስ ላይ በትዝታ ስዋኝ፣ በሀሳብ ውቅያኖስ ላይ በትዝታ ስዋኝ፣ የፍቅሯ ማዕበል ውጦ እንዳያስቀረኝ፣ የፍቅሯ ማዕበል።
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካንዬ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞትም ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞትም ግድ የላት፣ ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገሬ ብርቱካኔ በምን አስታወሻት ሲያመኛል ዛሬ፣ በምን አስታወሻት ሲያመኛል ዛሬ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን አለሽ፣ ኧረ ባቲ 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 ገንደለዮ፣ ኧረ ባቲ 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 ገንደለዮ፣ ይነጋል ይመሻል ሸጋ ልጅ እያዩ፣ ይነጋል ይመሻል ሸጋ ልጅ እያዩ፣ ሸጋ ልጅ እያዩ፣ ኧረ ባቲ ባቲ፣ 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 አምባሰል አምባሰል እህል እየበሉ ሰው ወዶ አገርሽ ባቲ ነው።
ትዝታሽ ለልቤ መጽናኛ ለልቤ መጽናኛ።
ከላይ እንዳየነው በምሳሌነት በቀረቡት በሦስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ትካዜ ሲይዘው ሰው ባንቺ ይጽናናል። እስኪ እንዳንቺ ፈዋሽ ከወዴት ይገኛል? ከወዴት ይገኛል? ከወዴት ይገኛል? ነፍሴ ወደደችሽ ጥሩነትሽን አውቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ። ስራሽ ተዘርዝሮ ብዙ ነው መች ያልቃል። ሙዚቃ ስሜት ነሽ ብንልሽ ይበቃል። ሙዚቃ ስሜት ነሽ ብንልሽ ይበቃል።